ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ቀለል ያለ ቁርስ ለልጆችም የሚሆን ለአዋቂም የሚሆን ከተለምዶ ለወጥ አድርገን የምንሰራውን በእንቁላል እና በአትክልት የሚሰራውን አሳያችኋለሁ። እንቁላሉን እንደዚህ እንትን ካደረግን በኋላ እንደ መጠናችሁ ለሁለት ሰው፣ ለሶስት ሰው፣ ለአራት ሰው እንደፈለጋችሁ ብዛቱን እናንተ መለካት ትችላላችሁ። እኔ ይሄንን ያደረግኩት ለሁለት ለሶስት ሰው የሚሆን ያደረግኩት። እንደዛ እንቁላሉን አምስት እንቁላል ነው። እንደዚህ ከመታ በኋላ 2 የሻይ ማንኪያ የተፈጨ ተልባና ጨው አድርጌ እንደዚህ ምትት ካደረግኩት በኋላ እንቁላል ውስጥ ጨመርኩት። እንቁላል ውስጥ እንደዚህ በደንብ አዋህጄ ወተት ትንሽ አድርጌበታለሁኝ። ወተት ስጨምርበት ታውቃላችሁ እንቁላሉን ለስለስ ያደርገዋል። ወተት የማይጠቀም ደግሞ ውሃ ማድረግ ይችላል። እሱን አድርጌ መጥበሻዬ ላይ ትንሽዬ ዘይት እንደዚህ ካደረግኩኝ በኋላ የመታሁትን ተልባና እንቁላል አብሬ አዋህጄ መጥበሻዬ ላይ ያደረግኩኝ። አሁን ያደረግኩት አበባ ጎመኑን ገንፈል አድርጌዋለሁኝ ቶሎ ስለማይበስል ማለት ነው። ከዛ ቲማቲም አድርጌያለሁ፣ ዝኩኒ አድርጌያለሁኝ። ዝኩኒውን እንደዚሁ በስሱ ነው የከተፍኩት፣ መገንፈል አይጠበቅበትም በጣም እንትን ስለሚል ማለት ነው። ከዛ ቃሪያም አድርጌያለሁ፣ አቮካዶ አድርጌያለሁኝ እና አንድ fruit አድርጌያለሁ እንደዚህ። እሱን ካደረግኩኝ በኋላ እንደምታዩት እሳቱን ቅንስ አድርጌዋለሁኝ። እሳቱን እንደዚህ የፈለጋችሁትን fruit ማድረግ ትችላላችሁ። By the way በጣም የፈለጋችሁትን፣ እኔ ቤት ውስጥ ባለ ነገር ነው የተጠቀምኩት። እናንተ ግን የፈለጋችሁትን መጠቀም ትችላላችሁ። ብሮኮሊ መጠቀም ትችላላችሁ። Apple ማድረግ ትችላላችሁ። ቤት ውስጥ ያለ fruit እዚህ ላይ orange መጠቀም ትችላላችሁ። ሙዝ መጠቀም ትችላላችሁ። ያላችሁን ከላዩ ላይ ማድረግ ትችላላችሁ። እንደዛ ሁል ጊዜ አንድ ነገር እንቁላል ብቻ ከምታደርጉ ለጤናም ለቫራይቲም ለቴስትም ይሄንን ማድረግ ትችላላችሁ። እንደዚህ መጠጥ ካለ በኋላ እንደዚህ ትገለብጡታላችሁ። ከለሩ ትንሽ ጠቆር ያለው ተልባው ስለሆነ ነው። ይኸው እንደምታዩት ሲወጣ በጣም የሚያምር color ሆኖ ይዞ መጥቷል። እንደዚህ በረድ ካለ በኋላ እኔ ቆርሼ ታዩታላችሁ ተመግበነዋል። በጣም ቆንጆ ነው፣ healthy ነው፣ በጣም ደስ የሚል ነው። ሞክሩት፣ በጣም ነው የምትወዱት። Bye።